በእግዚአብሔር የተወደዳችሁ ወገኖች እንደምናችሁ፣ ሰለሞን ወልደ አምላክ ነኝ። ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ዘወትር የእግዚአብሔርን ቃል ይዤ ወደ እናንተ ስቀርብ በጣም ደስ እያለኝ ነው። እናንተም በደስታ እንደምትሳተፉ እንደምትከታተሉ ተስፋ አደርጋለሁ። ከኔ የተነሳ ሳይሆን ከእግዚአብሔር ቃል የተነሳ፣ ከምንወደው ከጌታችን ከኢየሱስ ክርስቶስ የተነሳ። ባለፈው ጊዜ በተደጋጋሚ የዮሐንስን ወንጌል ለማስተማር እየተዘጋጀውና እየጸለይኩ እንደነበረ ነግሬያችኋለሁ። ዮሐንስን ወንጌል ለማስተማር የተነሳሳሁበት ምክንያቶች አሉኝ። በእርግጥ በተደጋጋሚ አስተምሬያለሁ። በማገለግልበትም ቤተ ክርስቲያን ለ2 ዓመት አስተምሬያለሁኝ። በዚህ በካሊፎርኒያ ባለ ቤሪያ በሚባል ministry በዛም ወደ 2 ዓመት አስተምሬያለሁኝ። ራሴም ተጠቅሜበታለሁ። የተማሩትም ሁሉ የሚሰጡት ምስክርነት አንጾኛል። እናንተም እንደምትታነጹ በሕይወታችሁ አንድ እርምጃ ወደፊት እንድትራመዱ የሚያስችላችሁ እንደሆነ ተስፋ አደርጋለሁኝ። የዮሐንስ ወንጌል የጻፈበትን ዓላማ በመጽሐፉ መጨረሻ ላይ ነው የጠቀሰው። ብዙውን ጊዜ መጽሐፍ ስንጽፍ ዓላማውን በመጀመሪያው page ላይ ከጅማሬ ነው የምንጽፈው። ዮሐንስ ግን መጨረሻው ላይ ነው የጻፈው። የጻፈበትን ዓላማ እንዲህ ብሎ ነው የሚናገረው። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ተአምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ነው የሚለው። ይህንን የጻፍኩበት ዋናው ዓላማዬ ኢየሱስ የእግዚአብሔር ልጅ እንደሆነ እሱ ክርስቶስ እንደሆነ አምናችሁ ሕይወት እንዲሆንላችሁ ብዬ ነው የጻፍኩት ነው የሚለው፣ አምናችሁ። ስለዚህ ወደ ዝርዝር ሁኔታ ውስጥ ከመግባቴ በፊት ስለ እምነት ምን ያህል አስፈላጊ እንደሆነ ላካፍላችሁ እፈልጋለሁኝ። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ያደነቃቸው ሰዎች አሉ በእምነታቸው ምክንያት። ከነዚህ ውስጥ በማቴዎስ ምዕራፍ 8 ቁጥር 10 ላይ የዛን የመቶ አለቃ እምነት እጅግ ነበር ያደነቀው። አገልጋዩ ታሞበት በነበረ ጊዜ ጌታ መጥቶ እንዲፈውሰው ጠይቆት ነበረና ጌታ እሺ እመጣለሁ ሲለው ወደ እኔ ልትመጣ አይገባም፣ ቃል ብቻ ተናገር አገልጋዬ ይፈወሳል ብሎ ተናገረ። በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም እላችኋለሁ ያለው። በዚህ ሰው ጌታችን ኢየሱስ ክርስቶስ እጅግ በጣም ነው የተነካው፣ የተገረመውና የተደነቀው። በመሰረቱ የእስራኤል ሕዝብ የእግዚአብሔርን ቃል የሚያውቁ የቃል ኪዳን ሕዝብ ነው። ይሄ ግን ሮማዊ መቶ አለቃ ነው። ከነሱ የበለጠ እምነት በዚህ ሰው ጌታ ኢየሱስ ክርስቶስ በማየቱ እጅግ በጣም ነው የተደነቀው። በማቴዎስ ምዕራፍ 9 ከ20 እስከ 22 ደግሞ ብትመለከቱ አንድ ሴት 12 ዓመት ደም ሲፈሳት የነበረች ይህቺ ሴት አይዞሽ ልጄ ሆይ እምነትሽ አድኖሻል ነው ያላት። እምነትሽ አድኖሻል። እሷም ያደረገችው በጣም የሚያስደንቅ ነገር ነው። 12 ዓመት ደም ሲፈሳት ነበረና በሰዎች መካከል ተሽለክልካ የጌታ የኢየሱስ ክርስቶስን የልብሱን እንኳን ጫፍ ብነካ እፈወሳለሁ ብላ አምና ነበር። በመሰረቱ ደም የሚፈሳት ሴት እንዲህ አይነት ታላቅ ነቢይ በእነሱ ግምት ነው የምነግራችሁ፣ ወይ ካህን መንካት በፍጹም ክልክል ነው። እና ጌታ ኢየሱስ ክርስቶስም ዙሪያውን እየተመለከተ ማነው የነካኝ? ኃይል ከኔ ወጥቷል ብሎ ሲናገር በጣም ፈርታ ተንቀጥቅጣ ወጥታ እኔ ነኝ ብላ ራሷን በገለጠች ጊዜ ጌታ ኢየሱስ ክርስቶስ አይዞሽ ነው አላት። በጣም ፈርታ ነበረና በድንጋይ ልትወገር ትችላለች እንደ ሕጉ መሰረት። አይዞሽ እምነትሽ አድኖሻል ብሎ እምነቷን እጅግ እንዳደነቀ እናያለን። እንደገና በማቴዎስ ምዕራፍ 15 ከ21 እስከ 28 ብትመለከቱ አንዲት ከኒናዊት ሴት ልጇ እጅግ ታማባት ነበረና ጌታ እንዲፈውስላት በጣም ተማጽናው ነበረ። ጌታ መልስ አልሰጣትም ለጊዜው። ኢብን ደቀ መዛሙርቶቹ ተሰላችተው በልመናዋ አልተመለሰችምና እየተከታተለች ስታስቸግራቸው ጌታ ሆይ ይችን ሴት አሰናብታት እንጂ ነበረ ያለው። ጌታ የሰጠው ምላሽ እውነቴ ነው የምነግራችሁ offend የሚያደርግ ይመስላል። እሱ ግን ማንንም offend የሚያደርግ አይደለም። የሰዎችን እምነት የሚለካበት መለኪያ አለው። ከዛ በኋላ ይቺ ሴት የተናገራት ታስታውሳላችሁ። የልጆችን ምግብ ለውሾች ለቡችላዎች አይሰጥም ባላት ጊዜ ምን እንዳለች ታውቃላችሁ? ቡችሎችም እኮ ከጌቶቻቸው ፍርፋሪን ይበላሉ አለችው። በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ በጣም የተደነቀውና በጣም የተገረመው። እንደ እምነትሽ ይሁንልሽ ነው አላት። እንደ እምነትሽ ይሁንልሽ። ጌታ አሁንም የሚደነቀው ወይም ልናስደንቀው የምንችለው ወይም የሱ ኃይል በእኛ እንዲሰራ የሚያስችለው እምነታችን ነው። የእምነት ምስጢር፣ በእምነት ውስጥ ያለውን ምስጢር ብዙዎቻችን አልተረዳንምና የእግዚአብሔርን ድንቅ ስራ የምንፈልገው ወይም ለማግኘት የምንፈልግበት መንገድ አቋራጭ መንገዶች ናቸው። በሰዎች አማካኝነት በሰው በኩል የእግዚአብሔርን ኃይል፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ነገር ለመካፈል የምናደርገው ይሄ አቋራጭ መንገድ ጌታን አያስደስተውም። በእምነት ወደሱ እንድንቀርብ ጌታ ይፈልጋል። በማቴዎስ ምዕራፍ 14 ቁጥር 21 ላይ ሌላ ደግሞ የሚያስደንቅ ነገር እናያለን። ይህም ጴጥሮስ ጌታ ኢየሱስ ክርስቶስን የጠየቀው አንድ ጥያቄ ነበረ። ትዝ ይላችኋል። ማዕበሉ በተናወጠ ጊዜ ጌታ ኢየሱስ ክርስቶስ በውሃ ላይ በባህር ላይ እየተራመደ ሲመጣ አይተው እኩለ ሌሊት ነበረና እጅግ ፈርተው ተናውጠው ሳለ ከዛ በኋላ ጌታ ኢየሱስ ክርስቶስ እኔ ነኝ አይዟችሁ አትፍሩ ሲላቸው፣ እንግዳው በእርግጥ አንተ ከሆንክ ጌታ ሆይ ወደ አንተ እንድመጣ ጥራኝ አለው ጴጥሮስ። ጌታም ና አለው። ን ከጀልባዋ ወጥቶ ጴጥሮስ በውሃ ላይ እየተራመደ ሲሄድ ማዕበሉ በጣም ከፍቶ ስለነበረ ፈራ፣ ተጠራጠረና መስመጥ ጀመረ። ጌታ ሆይ አድነኝ ብሎ ጮኸ፣ መጮህ ነበረበት። ጌታም እጁን ይዞ አወጣና ምን እንዳለው ታውቃላችሁ? አንተ እምነት የጎደለህ ነው፣ ለምን ትጠራጠራለህ ነው አለው። ስለዚህ በሌላ መልኩ እንግዲህ ጌታ ኢየሱስ ክርስቶስ በእምነታቸው የተጠራጠሩትን ሰዎች በእንደዚህ አይነት በብርቱ ይወቅሳቸው ነበረ። በዚህ በእምነታቸው የበረቱ ታላቅ እምነት ያላቸውን እያደነቀ እምነት የጎደላቸው ኢብን ደቀ መዛሙርቶቹንም እንኳን ቢሆን ዝም ብሎ አላለፈም። አንተ እምነት የጎደለህ ለምን ተጠራጠርክ አለው። ጌታችን ኢየሱስ ክርስቶስ ዛሬም ከኔና ከእናንተ የሚፈልገው ሌላ ነገር አይደለም፣ በእምነት በእሱ ላይ እንድንቀርብ ነው። ስለ እምነት በሚገባ ላስጨብጣችሁ የምፈልጋቸው ሐሳቦች ስላሉ ተረጋግታችሁ ቁጭ ብላችሁ ብታዳምጡ እውነቴን ነው የምናገረው፣ ካላችሁበት የእምነት ደረጃ ወደ አንድ ከፍታ የእምነት ደረጃ ትመጣላችሁ። በእርግጠኝነት ከኔ የተነሳ አይደለም። በዚህ በዮሐንስ ወንጌል ከመሞላታችሁ የተነሳ በውስጣችሁ የሚያድግ እምነት እንዳለ ይታየኛልና። በአንድ ወቅት ደግሞ በማቴዎስ ምዕራፍ 16 ቁጥር 8 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ ከፈሪሳውያን እርሾ ተጠበቁ ባላቸው ጊዜ ደቀ መዛሙርቶቹ እንጀራ ስላልያዝን ነው እንደዚህ ያለን አሉ እርስ በርሳቸው።
ጌታ የተነጋገሩትን በልባቸውም ያለውን ያውቃልና እናንተ እምነት የጎደላችሁ እንጀራ ስላልያዝን ነው የምትሉት እንዴት ነው አላቸው። ምክንያቱም ከቀደም ሲል ወደ 5,000 የሚሆኑትን ሰዎች በአምስት እንጀራና በሁለት ዓሣ መግቧቸው ነበረ። ያንንም ምግብ ሲያድሉ የነበሩ፣ ሲያስተናግዱ የነበሩ፣ ይህን ድንቅ ታምራት ያዩ እነዚሁ ደቀ መዛሙርቶች ነበሩና አሁን ከፈሪሳውያን እርሾ ተጠበቁ ሲላቸው እንጀራ ስላልያዝን ነው ብለው አሉ፣ ረስተው ስለነበረ። ለዚህ ነው ጌታ ኢየሱስ ክርስቶስ የወቀሳቸው። 5,000 ሕዝብ በአምስት እንጀራና በሁለት ዓሣ መግቤ አይታችሁ አልነበረም ወይ? እንዴት ስለ እንጀራ ታስባላችሁ? ስለሚበላ እንጀራ ስለምን ታስባላችሁ ብሎ በእምነታቸው ማነስ ወቀሳቸው። እጅግ በጣም ወቀሳቸው። በዕብራውያን ምዕራፍ 11 ቁጥር 6 ላይ ብትመለከቱ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል ቃሉ። ጌታ ኢየሱስ ክርስቶስ እንግዲህ ያስደሰተው ነገር ምንድን ነው ብትሉ የእነኚህ ሰዎች እምነት ነው። እንደገና እንዲዘልፋቸውና እንዲገስጻቸው ያደረገው የእነኚህ ሰዎች እምነት ማጣት፣ ያውም ደቀ መዛሙርቶቹ፣ ያውም አብረውት ያሉት የሚከተሉት ደቀ መዛሙርቶችን ነው ደጋግሞ ደጋግሞ እናንተ እምነት የጎደላችሁ ያላቸው። ከእኛም ሕይወት ጋር እንድናያይዘው እፈልጋለሁ። እንዘምራለን፣ እንሰብካለን፣ እንጸልያለን፣ አብዝተን እንጸልያለን፣ አብዝተን እንጸልያለን። ግን በባዶ እምነት፣ ባዶ በሆነ እምነት፣ እምነት ሳይኖረን ብንጾም ብንጸልይ ብንጾም ብንጸልይ እግዚአብሔርን ማስደሰት አንችልም። ስለዚህ ነው ዕብራውያን ምዕራፍ 11 ቁጥር 6 ላይ let me tell you ያለ እምነት እግዚአብሔርን ደስ ማሰኘት አይችልም ያለው ቃሉ ነው። ይህንን የሚናገረው። እስኪ እምነታችሁን እንድትፈትሹ እፈልጋለሁ። ምን ያህል እምነት አላችሁ? ምን ያህል እምነት አለን? እያንዳንዳችን እንደምንዘምረው፣ እንደምንሰብከው፣ እንደምንሰማው ቃል ያህል እምነት አለን ወይ? ለምን እምነታችን አላድግ አለ? ለምን እምነታችን ቀጨጨ? ኢብን ድሮ ከነበረበት ደረጃ እምነታችን እየቀጨጨ የሄደ ለምንድን ነው? ይሄንን በደንብ አካፍላችኋለሁ። ምክንያቶች አሉ። በማቴዎስ ምዕራፍ 21 ቁጥር 21 ላይ still አሁንም ስለ እምነት ጌታ ኢየሱስ ክርስቶስ እንዲህ ብሏል። እውነት እውነት እላችኋለሁኝ እምነት ቢኖራችሁ ባትጠራጠሩ በበለሱ ዛፍ ላይ የሆነውን ማድረግ ብቻ ሳይሆን ይህንን ተራራ ከዚህ ተነቅለህ በባህር ውስጥ ግባ ብትሉት እንኳን ይሆንላችኋል። እምነት ካላችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ ነው የሚለው። ስለ በለሲቷ መድረቅ ትዝ ይላችኋል፣ ታስታውሳላችሁ። ጌታ ተርቦ ነበርና ወደዚች በለስ ሄዶ፣ ወደ ምርምር ውስጥ አትግቡ፣ ሁሉን ያውቃል፣ ለምንድን ነው ሄደው የሚለውን ነገር ተውት፣ ግድ የለም። ግን እዚህ ጋር የምንመለከተው እውነት በለሲቷ አላፈራችም፣ ፍሬ አልነበረባትምና ረገማት። ለምን እንደረገማት አናቅም። እና በኋላ እቺ በለስ ደርቃ ሲያዩ ደቀ መዛሙርቶቹ በጣም እጅግ ነበረ የተደነቁት። ከነ ስሯ ነው የደረቀችው። እና ጌታ ኢየሱስ ክርስቶስ እዚህ ጋር ነው እንግዲህ እናንተም ብትሆኑ እምነት ቢኖራችሁ እቺ ዛፍ እንደደረቀች ብቻ ሳይሆን ከዚህም የበለጠ ማድረግ ትችላላችሁ። ይህን ተራራ ከዚህ ተነቅለህ ወደ ባህር ግባ ብትሉት ይሆንላችኋል። ሳትጠራጠሩ ብትጸልዩ ይመለስላችኋል አለው። እንጸልያለን፣ ለወራት ለዓመታት እንጾማለን፣ እንጸልያለን፣ በህብረት በጋራ በብቻችን እንጸልያለን። ጠብ የሚል ነገር የለም። ውሽንፍርም አናይም። ለምንድን ነው ይሄ የሆነው? እየተናገርኩ ያለሁትን በደንብ አስተውላችሁ ከሆነ ጉዳዩ ከእምነት ጋር የተያያዘ ነው። ያለ እምነት ምላሽ አናገኝም። እምነት የሌለው ሰው እጅ የሌለው ሰው ነው።
እጅ የሌለው ሰው ደግሞ በምድር ላይ ወርቅ ተበትኖ ቢያይም ሊሰበስብ አይችልም። ስለዚህ እምነትም የሌለው ሰው የእግዚአብሔርን ታላቅ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ክብር ቢናገር ቢውል ቢናገር ቢውል ከእግዚአብሔር የሚያገኘው ነገር የለም። ያዕቆብ እንደሚናገረው በእምነቱ ለሚወላውል ለዛ ከእግዚአብሔር አንዳች ነገር እንዲያገኝ አይምሰለው አለ። ለዛ ሰው ምንም ነገር ከእግዚአብሔር አይሰጠውም ነው የሚለውና በእምነታችን የምናወላውል እስከሆነ ድረስ እግዚአብሔርን ደስ አናሰኘውምና አንቀበልም። እጃችን የተጎደበ ያህል አድርጋችሁ ውሰዱ። ለዚህ ነው በሌላ ስፍራ ጌታ ኢየሱስ ክርስቶስ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ይሠራል፣ እንዲያውም እኔ ወደ አብ ስለምሄድ ከነዚህ የሚበልጥ ያደርጋል ነው ያለው። እስቲ አስቡ ጌታ ኢየሱስ ክርስቶስ ያደረጋቸውን ድንቅና ተአምራት። እኔ ካደረግኩት ድንቅና ተአምራት በላይ ያደርጋል ነው የሚለው። ይህ ማለት አንድ ሰው ጌታ ካደረገው ድንቅና ተአምራት በላይ ቢያደርግም ከጌታ በላይ ሆነ ማለት አይደለም። ጌታ 3 ዓመት ተኩል ነው በምድር ላይ የቆየው እና ያልተደረጉ ብዙ ነገሮች አሉ። እውነትም በሐዋርያት የተደረገው፣ በዘመናት ውስጥ የተደረገው ድንቅ ተአምራቶች አሉ። በዘመናችንም የሚደረጉ ድንቅ ተአምራቶች አሉ። ይህንን የሚያደርጉ ሰዎች ከጌታ በላይ ናቸው ማለት አይደለም። ስለ ስልጣን አይደለም ጌታ የሚናገረው፣ በስሙ ስለሚደረግ ድንቅ ተአምር ነው። በእኔ የሚያምን ነው የሚለው። በእኔ የሚያምን እኔ የማደርገውን ይሄን ብቻ ሳይሆን ከዚህ የበለጠ ሊያደርግ ይችላል ይላል። እምነት እጅግ በጣም አስፈላጊ ነው። እንግዳውስ እንደዚህ ከሆነ እነዚህን ነገሮች በሕይወታችን የማናየው ለምንድን ነው ብላችሁ አጥብቃችሁ እንድትጠይቁ እፈልጋለሁ። እኔም ራሴ ሁልጊዜ ራሴን እየጠየኩኝ ነው። አሁን መልሶችን አግኝቻለሁኝ። ከዮሐንስ ወንጌል ከእግዚአብሔር ቃል መልሶችን አግኝቻለሁኝ። እናንተም መልሶችን ስታገኙ የምትወስዷቸው እርምጃዎች አሉ። በሕይወታችሁ እምነት ተዘርቶ እምነት በቅሎ እምነት አድጎ ሲያፈራ ማየት ከፈለጋችሁ የዮሐንስ ወንጌል እስክጨርስ ድረስ በታማኝነት ተከታተሉ። የሚያስደንቅ ነገር ታያላችሁ በሕይወታችሁ። በዮሐንስ ወንጌል ስትሞሉ በእምነት ትሞላላችሁ። በእምነት ለመሞላት የዮሐንስን ወንጌል እንድትሞሉ ላስተምራችሁ የፈለኩት ለዚህ ነው። ምክንያቱም ዮሐንስ ቅድም እንዳነበብኩላችሁ በምዕራፍ 20 ቁጥር 30 ላይ ይሄ ወንጌል የተጻፈው እምነት እንዲኖራችሁ ነው ካለ፣ እምነት እንዲኖራችሁ ካስፈለገ በዚህ በዮሐንስ ወንጌል ተሞሉ፣ በእምነት ትሞላላችሁ። እንደነገርኳችሁ እነዚህ አይነት ድንቅና ተአምራት እራሱ ጌታ ካደረገው even በላይ ድንቅና ተአምራት ማድረግ እንደምንችል ጌታ ከተናገረ ለምንድን ነው በሕይወታችን የማናያቸው? ጥቃቅን ነገሮችንም እንኳ ማየት አንችልም። ምንድን ነው የጎደለን? በእምነት እንዴት ነው የምንሞላው? እምነት መለኪያ የለውምና እንዴት ነው በእምነት ማደግ የምንችለው የሚለውን ነገር አካፍላችኋለሁ። እና ለእምነታችን ማደግ አስፈላጊ የሆኑ ነገሮች ምንድን ናቸው? እምነታችን እንዲያድግ ካስፈለገ የሚያስፈልጉ ነገሮች አሉ። Substance ያላቸው element ኦች አሉ፣ መንፈሳዊ የሆኑ ማለት ነው። ስለዚህ ላካፍላችሁ በጣም በጣም እየጸለይኩኝ እየተጋሁ ወደ እናንተ ይዤ ቀርቤያለሁ ይህንን የእግዚአብሔር ቃልና አብራችሁ እስከ መጨረሻው የዮሐንስ ወንጌል እንድትከታተሉ በጌታ ፍቅር አሳስባችኋለሁ። እንደ ታማኝ ተማሪ፣ እንደ ትጉ ተማሪ ሆነ ብላችሁ ደብተር እስክሪብቶ ይዛችሁ በእነኚህ ቀናቶች ማለት ይህንን መልእክት በማስተላልፍበትና በማስተምርበት ጊዜ አብራችሁኝ ብትሆኑ አብሯችሁ የሚሆነው ጌታ ነው። እኔ ከማስተምረው በላይ የሚያስተምራችሁ ጌታ አለ። የሚያስተምራችሁ መንፈስ አለ። በቅንነት በየዋህነት ብትቀርቡ የሰማይ የምድር ጌታ መምህራችን ኢየሱስ ክርስቶስ ዛሬ የሚያስተምረናል። ለእምነታችን ማደግ የሚያስፈልጉ ነገሮች እንዳሉ ሁሉ ደግሞ ለእምነታችን መቀጨጭ በእምነት እንዳናድግ ምክንያት የሚሆኑ ሰበብ የሚሆኑ ነገሮች አሉ። ምንድናቸው እነኚህ? እምነታችንን የሚያቀጭጩ ነገሮች፣ ልብ ያላልናቸው፣ ያላስተዋልናቸው፣ በውስጣችን ተሰግስገው ገብተው እምነታችንን ያደበዘዙ ነገሮች አሉ። ስንደርስበት ታያላችሁ። እርግጠኛ ነኝ በዛን ጊዜ ትነቃላችሁ። ሰው ከእንቅልፉ እንደሚነቃ ትነቃላችሁ። የእግዚአብሔር ቃል ውስጣችሁ ሲገባ ያነቃችኋል። ቃሉ ሕያው ስለሆነ በውስጣችሁ ይሰራልና። እነኚህም በሚቀጥለው ጊዜ በሚገባ እንድንመለከታቸው ተስፋ አድርጋለሁኝ። ጌታችን ኢየሱስ ክርስቶስ በማርቆስ ምዕራፍ 9 ቁጥር 23 ላይ ለሚያምን ሁሉ ይቻለዋል ነው የሚለው። ሁሉ የሚቻለው እግዚአብሔር ነው። ግን ጌታ ኢየሱስ ለሚያምን ሁሉ ይቻለዋል ይላል። አይገርማችሁ? እንዳልኳችሁ ሁሉ የሚቻለው አንድ ፈጣሪ እግዚአብሔር ብቻ ሆኖ ሳለ ነገር ግን በእግዚአብሔር የሚያምን በክርስቶስ ኢየሱስ የሚያምን ሁሉ ይቻለዋል ነው የሚለው። ወገኖቼ አንዳንድ ነገሮች ፍሬ የሆኑ ነገሮችን ፍሬ ያላቸውን ሐሳቦች እያስጨበጥኳችሁ ልሂድ ቶሎ ቶሎ። ስለ እምነት ትርጉም በማወቅ አይደለም እምነታችን የሚያድገው። ስለ እምነት ብዙ የተጻፉ መጽሐፍቶች አሉ። ብዙ ሰባኪዎችም ስለ እምነት ነገር ይሰብካሉ፣ ውስጣቸው ግን ባዶ የሆነ። በእምነት የምናድገው እኔ ልንገራችሁ ባጭሩ፣ ወደፊት በጣም በሰፊው ላስጨብጣችሁ እፈልጋለሁ። እስከዛው ድረስ የሚጠቅማችሁ ነገር እየተውኩኝ መሄድ እፈልጋለሁ። በእያንዳንዱ ጊዜ በእምነት እንድናድግ ካስፈለገ የምናምነውን ማወቅ አለብን። ያ የምናምነውን አምላክ ፈጣሪ ሁሉን ቻይ ጌታን ማወቅ አለብን። ልብ እንድትሉ እፈልጋለሁ። ስለሱ ለማወቅ ኮሌጅ ገብተን seminary ገብተን even የዶክተሬት ዲግሪ ብናገኝ በእምነት እናድጋለን ማለት አይደለም። በከፍተኛ ማዕረግ የተመረቁ በዶክተሬት ደረጃ PhD ዶክተሬት ያላቸው ብዙ አስተማሪዎች መጽሐፍ ቅዱስን ተንትነው ሲያስተምሩ ያስገርሟችኋል። ነገር ግን እምነት አላቸው ማለት አይደለም። ተምረው ነው፣ መጽሐፍ ቅዱስ ተምረው ነው። ያን የተማሩትን እንደማናቸውም subject ያስተምሩታል፣ ይተነትኑታል። ነገር ግን እምነት የምናገኘው እንዳልኳችሁ ያን ፈጣሪ አምላክ ስናቀው ነው። የምናቀውም በሕይወታችን ነው። የሱ ሕልውናና ማንነት በሕይወታችን በሚገለጥበት ጊዜ ነው እሱን ማወቅ የምንችለው። እንዴት ነው በሕይወታችን የእሱን ሕልውና ማወቅ የምንችለው የሚለውን በደንብ አድርጌ አንድ በአንድ አስጨብጣችኋለሁኝ። ወገኖች ሆይ የምናቀውን እኛም በአእምሮ ብናቀውን ለሰዎች ማካፈል እንችላለን። ነገር ግን እግዚአብሔርን ለሰዎች ማካፈል፣ እግዚአብሔርን እኛ ለሰዎች መግለጽ አንችልም። ስለዚህ እምነት ምንድን ነው? ታላቅ እምነት እንዴት ነው የሚፈጠረው ብትሉ፣ በአጭር ቃል በሌላ መልኩ ደግሞ ብናገረው ሁሉን የሚችለውን ጌታ ማወቅ፣ ስለ እምነት ትርጉም ከመስጠት አልፈን እራሱን በማወቅ እምነታችን እጅግ የሚያድግ ይሆናል። እምነታችን እንዲያድግ ካስፈለገ ያን የእሱን ኃይል መሞላት ይኖርብናል ልላችሁ ነው። ስለዚህ እምነት እንዲኖረን ምን ማድረግ አለብን የሚል ጥያቄ በውስጣችሁ እንዲመላለስ እፈልጋለሁ። እምነታችን እንዲያድግ እንደ መጽሐፍ ቅዱስ ሰዎች የእምነት ሰዎች ሆነን እንድንገለጥና እንድንታይ በዚህ በማያምን ጠማማ አመንዝራ ትውልድ ውስጥ በእምነት ተሞልተን እንድንገለጥና እንድናገለግል እምነታችን ምን ብናደርግ ነው የሚያድገው? እንደገና ደግሞ ለእምነታችን መቀጨጭ እንቅፋት የሆኑብንን ነገሮች የምናስወግደው እንዴት ነው? ምን በማድረግ ነው?
እነኚህን ነገሮች በውስጣችሁ ብታብሰለስሉ ወገኖቼ የሚያስተምራችሁ ራሱ ጌታ ኢየሱስ ክርስቶስ ይሆናል። ምንም እንኳን እኔ ቃሉን በአንደበቴ ብናገር ያ የእሱ ቃል ሕይወት ነው፣ መንፈስ ነው፣ ሕያው ነው፣ ይሰራል በውስጣችሁ። ስለዚህ ነው እንግዲህ የዮሐንስን ወንጌል ለማስተማር የመረጥኩት። ምክንያቱ በእምነት እንድታድጉ፣ በእምነት ጠንካራዎች እንድትሆኑ፣ ወደ ሰዎች ከመሄድ ይልቅ ወደ ጌታ መጥታችሁ በእምነት እንዴት መሞላት እንደምትችሉ ይህንን ላስገነዝባችሁ፣ ይህንን ላካፍላችሁ ወድጄ ነው የዮሐንስን ወንጌል ላስተምር የፈለግኩት። መጀመሪያ መሰረታዊ የሆኑ ነገሮችን ዮሐንስ በተናገረው መሰረት የዮሐንስን ዓላማ እኔም ዓላማ አድርጌ እምነት እንዲኖራችሁና እምነት እንዲያድግ የዮሐንስን ወንጌል መርጬዋለሁኝ። ዮሐንስ ወንጌል በብዙ ሰዎች ዘንድ የተወደደ ነው። በሁላችን ዘንድ የተወደደ ነው። በቀላሉ የምናነበው በቀላሉ የምንረዳው ይመስላል፣ ግን ጥልቅ የሆነ መንፈሳዊና ሰማያዊ ምስጢር ይዟል። ስለዚህ ታላቅ እምነት እንዲኖረን የሚረዳን ነገር ምንድን ነው? ምንድን ነው? ታላቅ እምነት እንዲኖራችሁ ትፈልጋላችሁ? መጀመሪያ እንደዚሁ ዝም ብላችሁ አዎ እፈልጋለሁ ከሚል አልፋችሁ ከልባችሁ ታላቅ እምነት እንዲኖራችሁ የምትሹና የምትፈልጉ ከሆነ ተከታተሉ ይህንን ፕሮግራም። ዘወትር በዚህ ሰዓት ስለሚተላለፍ በዚህ በኤልሻዳይ ፕሮግራም በኤልሻዳይ ቻናል ስለሚተላለፍ ስለማስተምር ተዘጋጅቼ ነው ወደ እናንተ ይዤ የምቀርበው። የእግዚአብሔርን ቃል ነው ከጌታ ጋር ሆኜ በእምነት። አዎ፣ ስለዚህ ተዘጋጁ። በሚቀጥለው ጊዜ አሁን ያነሳሁትን ጥያቄ ነው ለማብራራት የምሞክረው። ታላቅ እምነት እንዲኖረን የሚረዳን ምንድን ነው? ይሄን ማወቅ ትፈልጋላችሁ? ታላቅ እምነት እንዲኖራችሁ የሚረዳችሁ ምን እንደሆነ ለማወቅ ከፈለጋችሁ ሳምንት እንገናኝ። እስካሁን እግዚአብሔር ስለሰጠኝ ጊዜ አመሰግናለሁ። ስለ እናንተም አመሰግናለሁ። ደግሞም እጸልያለሁኝ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ቃል መናገር ብቻ አይደለም፣ የሚሰሙኝንም እግዚአብሔር እንዲያቸው እጸልያለሁኝና በርቱ እላችኋለሁኝ። በጌታ ስም ሰላም ሁኑ። አሜን።